ሕይወት የሌለው ክርስትና ብቻ ምን ያደርጋል? ፍቅር የሌለው ጾም ምን ያደርጋል? ለውጥ አለ፣ ሕይወት አለ ወይ?
ሰው መከራ ሲጸናበት፣ ሰው ጊዜ ሲርቅበት፣ እጮሃለሁ አታደምጠኝም እንለው ይሆናል እግዚአብሔር።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል። አንተ እግዚአብሔርን ስታታልል አታፍርም አለው። አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው።
ብታጡ ብትነጡ ራሳችሁን ማጥፋት የለም። ትምህርት ራሱ ውጤት ባይመጣላችሁ ባትቀጠሩ። ራሱን ለክህነት የመረጠ ሰው በፍጹም በዓለም ላይ የለም። ቢኖር እንኳን እሱ ይጠፋል።
እመቤታችንን ሳታመሰግኑ ስትሆኑ አደራ እየበላችሁ እንደሆኑ እወቁት። የነበሩ ሰዎች እነገሌ፣ የነበሩ ሰዎች እነገሌ ተብሎ ይጻፋል።
ሰላም ውድ የንጻሬ ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ ነው። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስሙን ጠርተን ስሟን የማንረሳው እመ አምላክ ወላዲተ አምላክ ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። ቅዱሳን ሁሉ እንደተሰጣቸው ክብርና ጸጋ መጠን የተመሰገኑና ከፍ ከፍ ያሉ ይሁኑ። ሰላም ውድ ቤተሰቦቼ፣ ያው እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎች፣ ትምህርታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ። እናም ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ቪዲዮ ከወደዳችሁት like በማድረግ እኔን መደገፍ ትችላላችሁ። እናም ለዛሬ ያመጣሁላችሁ ቪዲዮዎች ጠቃሚ ጠቃሚ የሆኑ የአባቶችን ትምህርት ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ እንድትከታተሉኝ በአክብሮት እጠይቃችኋለሁ። እናም አሁን ወደ መጀመሪያው ቪዲዮ እንሄዳለን። አብራችሁን ቆዩ።
ሰው መከራ ሲጸናበት፣ ሰው ጊዜ ሲርቅበት፣ ሰው ለጥያቄው መልስ ሲያጣበት እንዲህ ይላል፣ ቢረሳኝ ነው፣ ባይወደኝ ነው፣ ባይኖር ነው። መጨረሻ ላይ እረ የለም ለማለት የሚደርሰው እንዲህ ባሉ ጊዜያት ነው። እንዲህ ባሉ ጊዜያት እግዚአብሔር አላያለኝ የሚል ጩኸት ነው የሚሰማው። ክርስቲያኖች፣ ምናልባት ምናልባት እግዚአብሔር አላይ ብሎን ሳይሆን እኛ እንታይ ብለን እንዳይሆን መጠርጠር ነው። የእግዚአብሔር ዓይኖችማ አይደክሙ ኃያላን ናቸው። የእግዚአብሔር ዓይኖችማ አያንቀላፉ ትጉሃን ናቸው። የእግዚአብሔር ዓይኖችማ አይጨልምባቸው ብሩሃን ናቸው። የእግዚአብሔር ዓይኖችማ አይሞቱ ሕያዋን ናቸው። የእግዚአብሔር ዓይኖችማ አያዳሉ ጻድቃን ናቸው። ታዲያ ዓይኖቹ እንዲህ ከሆኑ ምናልባት ምናልባት እኛ ላለመታየት ተደብቀን እንዳይሆን ነው መጠርጠር። እንጂማ እግዚአብሔር ያያል። እጠራለሁ አትሰማኝም፣ እጮሃለሁ አታደምጠኝም እንለው ይሆናል እግዚአብሔር። እሱ ግን የሚመልስልን መቼ ጠራኸኝ ነው የሚለን። ምክንያቱም እግዚአብሔርን መጥሪያ አንደበቶቻችን አሁን እኔ የምናገርበት እናንተ የምትጮሁበት አንደበቶች አይደሉም። እግዚአብሔርን መጥሪያ አንደበቶቻችን ንጽህናና ምግባራችን። ያለ ንጽህናና ያለ ምግባር ጮኸን አላደመጥከኝም ብንለው፣ ብንጠራህ አልሰማኸኝም ብንለው ያለ ጥርጥር መቼ ጠራኸኝ ነው የሚለው።
ከቪዲዮ ተመልሰን መጥተናል። ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። መምህራችን ኢዮብ እንግዲህ ከእግዚአብሔር ጋር ያለን ግንኙነት ምን አይነት እንደሆነ፣ እናም እግዚአብሔር አያየንም ማለት እንደሌለብን፣ እርሱ በሁሉም በኩል እንዳለ እንደሚያየን እኛ ግን ለሱ አልታይ ብለነው ይሆናል በሚል ርዕስ እንግዲህ መምህራችን ኢዮብ አስተምሮናል። ለመምህራችን በእውነት ቃሉት ያሰማልን፣ ረዥም እድሜና ጤናን ይስጥልን። አሁን ደግሞ መምህራችን ኢዮብ ራሱ ነው በሌላ ሀሳብ ላይ የተናገረው ነገር አለ። እሱንም የማሳያችሁ ይሆናል። አሁን ቀጥታ ወደ ቪዲዮ እንሄዳለን።
ሕይወት የሌለው ክርስትና ብቻ ምን ያደርጋል? ሕይወት የሌለው ጾም ምን ያደርጋል? ፍቅር የሌለው ጾም ምን ያደርጋል? ኃጢአት የማይተውበት ጾም ምን ያደርጋል? ክንፍ እንደሌለው ወፍ መብረር እንደማይችል ንስሐ የሌለው ጾም ምን ያደርጋል? ይቅርታ የሌለው ጾም ምን ያደርጋል? የምር መደፋት የሌለው፣ የምር መገዛት የሌለው፣ የምር አምልኮ የሌለው ጾም ምን ያደርጋል? ወገኖቼ ጾሙ ያለ መንፈሳዊነት ረሃብ ብቻ ነው የሚሆነው። ይኸውላችሁ እምነት ያለ ፍቅር እንደ አጋንንት እምነት ብቻ ነው የሚሆነው። ሰማዕትነት እንኳን ያለ ፍቅር ወገኖቼ ከንቱ ነው የሚሆነው። እውቀት ያለ ፍቅር መታበይ ነው የሚሆነው። ፍቅር ያለ ልብ መዋደድ ግብዝነት ነው የሚሆነው፣ ልማድ ነው የሚሆነው። እንደዚህ ለልማድ ነው ቁጭ ያላችሁት፣ ለለውጥ ነው ቁጭ ያላችሁት። ለህይወት ነው የምንሰብከው፣ ለኑሮ ነው የምናገለግለው። ለውጥ አለ፣ ህይወት አለ ወይ? ልምድ ብቻ ነው ወይ? ልማድ ብቻ? ይመጣሉ፣ ይሄዳሉ፣ ይገባሉ፣ ይወጣሉ።
በድጋሚ ከቪዲዮ ተመልሰናል። እንግዲህ አሁንም በድጋሚ ለመምህራችን ቃሎት ያሰማልን። አሁንም እንግዲህ የተናገሩት ነገር በጾም ላይ አንስተው እንግዲህ ብዙ ተናግረዋል። ሁላችንም ጾም እንደ ልማድ እየሆነ ነው። ምክንያቱም ጾም ይገባል፣ ሁላችንም እንጾማለን። ወይ ንስሐ ሳንገባም ሊሆን ይችላል፣ ወይ ገብተንም ሊሆን ይችላል። ነገር ግን እሱ እንደማይፈቀድ መምህራችን ነግረውናል። ሁላችንም በፍቅር በንስሐ፣ ንስሐ የሌለው ጾም፣ ፍቅር የሌለው ጾም እንደማይጠቅም ነግረውናል። እንኳን እሱ ይቅርና ንስሐ የሌለው ሰማዕትነት ራሱ ጥቅም እንደሌለው ልፋት እንደሆነ ነግረውናል። እንግዲህ ለመምህራችን በድጋሚ ቃሎት ያሰማልን። አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን። የቀጣዩ ቪዲዮ እንግዲህ ስለ ተስፋ መቁረጥ ነው። ትልቁ ኃጢአት በሕይወታችን ላይ ሴጣን የሚፈልገው ትልቁ ኃጢአት። ምክንያቱም አንድ ሰው ነፍስ ቢገል ንስሐ ይገባል። ነገር ግን ተስፋ ከቆረጠ ከዛ ሁላ ነገር ስለሚወጣ ያ ትልቁ ኃጢአት ተስፋ መቁረጥ እንደሆነ አንድ መምህራችን ነግሮናል። አሁን ቀጥታ ወደ እሱ እንሄዳለን።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ ዝሙት ቢያስፈጽምም እንኳ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል። ታዲያ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሳ። ጻድቅ ሰው 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ይህ ማለት በጣም ፍጹም ቁጥር ነው። 7 ማለት 1 2 7 ማለት አይደለም። ከ7 በላይም ቢያጠፋ ይመለሳል ማለት ነው። እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ። ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው።
ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው። በዚህ አሸንፎ ሂዶ ንስሐ ገብቷል። እስከዚህ ድረስ ነው ማፈር ያለበት ንስሐ የሌለው ሰይጣን ነው እንጂ ንስሐ የተሰጠው ክርስቲያን አይደለም። እንዲያውም አንድ አባት እንዲህ ብለዋል። ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም፣ ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም አለ። ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ። ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው፣ ያችን መርከብ የሚቀዝፍ ቀዛፊ። ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለው። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም፣ ፍቅሩ ይዞት ይቀጥላል ማለት ነው።
ከቪዲዮ ተመልሰናል። እንግዲህ ከዚህኛው ቪዲዮም ብዙ ትምህርትና ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። አብዛኞቻችን የምናስበው እንግዲህ ኃጢአት ሌላ ሊሆን ይችላል፣ ትልቅ ነው ብለን፣ ነገር ግን ሁሉም እሱ በንስሐ እንደሚታጠብ መምህራችን ነግረውናል። እንግዲህ አንድ የማይታጠበው ወይ አንድ ሰው ተስፋ ከቆረጠ ብዙ ነገር ሊያደርግ ይችላል። ሰይጣንም የሚፈልገው ትልቁ ኃጢአት ወይንም የሚያስደስተው ኃጢአት ተስፋ መቁረጥ ነው ብለው ነግረውናል። እውነትም ይህ ነው። አንድ ሰው ተስፋ ከቆረጠ ራሱን ሊያጠፋ ይችላል። የተለያዩ ነገር በሕይወቱ ላይ ሊፈጽም ይችላል። ነገር ግን ሌላ በደል ቢሰራ ንስሐ ገብቶ መመለስ ይችላል። እናም ደግሞ ንስሐ በሕይወታችን ሁል ጊዜ መኖር እንዳለበት መምህራችን ነግረውናል። በእውነት ለመምህራችን ቃሎት ያሰማልን፣ እግዚአብሔር ረዥም ዕድሜና ጤናን ይስጥልን። አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን።
ብታጡ ብትነጡ ራሳችሁን ማጥፋት የለባችሁ። ሰው ቢጠላችሁ፣ ባይሳካላችሁ፣ ብትደህዩ፣ ትምህርት ራሱ ውጤት ባይመጣላችሁ፣ ባትቀጠሩ፣ ዘመዶቻችሁ ቢጠላችሁ፣ ጓደኛ ባይኖራችሁ፣ ገንዘብ ባይኖራችሁ፣ ስለወደደን፣ ስለጠራን፣ ስላነጻን፣ ስለቀደሰን፣ ወገኖቹም ስላደረገን፣ አውሬ የነበርነውን በጎቹ ስላደረገን፣ ባዕድ የነበርነውን ልጆቹ ስላደረገን፣ በክርስቶስ ደም የተገዛው ቅዱስ መቅደስ ነኝ ብላችሁ በዚህ ብቻ ደስ ሊላችሁ ይገባል። የእግዚአብሔር ልጅ ከመሆን በላይ እድልነት የለም። ቁስ አጣው ብለህ እንዴት ራስህን ታጠፋለህ? ሰው እኮ ከቁስ በላይ ነው። ሰው ከእውቀት በላይ ነው። ሰው ከቤት በላይ ነው። ሰው ልዩ ክቡር ነው። የተገዛችሁት በክርስቶስ ደም ነው። ለእናንተ ተቸንክሯል። ለአንዷ ዓይናችሁ፣ ለአንዷ ጥፍራችሁ፣ ለአንዷ እጃችሁ፣ ለአንዲቱ ጠጉራችሁ ክርስቶስ ተቸንክሮላታል። በምስማር ተወግቷል። በጦር ተወግቷል። በገመድ ተጎትቷል። መሬት ላይ ተጥሎ ተስቧል። ለእናንተ ለአንዲቱ ሕዋሳታችን ይህን ያህል እንደሚወዳችሁ እርግጠኛ ሁኑ። ዋጋ ተከፍሎባችኋል። እንድትሰክሩበት የተሰጣችሁ አካል የለም። እንድትዘፍኑበት፣ እንድታመነዝሩበት የተሰጠ እጅና እግር የለም። ለሰይጣን አውጥታችሁ ልትጥሉት የተሰጠ አካል የላችሁም። ሹመት በጣም ክፉ ነው። የሹመት ፍቅር ሰይጣን ያመጣው ደዌ ነው፣ በሽታ ነው። ሹመት የሚወድ ሰው እግዚአብሔርን ጨርሶ ሊያስበው አይችልም። ለምዕመናንም ሊያስብላቸው አይችልም። ግድ የሌለው መምህር፣ ግድ የሌለው ካህን፣ ግድ የሌለው ጳጳስ፣ ግድ የሌለው ዲያቆን ያፈራ ነው። ስለምን ይመስላችኋል? እግዚአብሔር ሳይጠራው ራሱን ካህን ያደረገ ሰው እሱ ይጠፋል። ሰውንም አይጠቅምም፣ ራሱም አይጠቀምም። ጳጳስ ለመሆን፣ ቄስ ለመሆን፣ ዲያቆን ለመሆን፣ ካህን ለመሆን፣ ኤጲስቆጶስ ለመሆን፣ ቆሞስ ለመሆን መጠራት ነው እንጂ የሚያስፈልገው ራሴ መጥቻለሁ ካህን አድርጉኝ እኔንም አድርሱኝ ተብሎ ክህነት የለም። ክህነት በእግዚአብሔር ጥሪ እንጂ ወዳጆችን በማብዛት፣ ግርግር በመፍጠር፣ ደጋፊ ምዕመናንን እንደ ፖለቲካ በማበጀት ክህነት አይገኝም። ራሱን ለክህነት የመረጠ ሰው በፍጹም በዓለም ላይ የለም። ቢኖር እንኳን እሱ ይጠፋል። እግዚአብሔር የሾመው መምህር እንጂ ሕዝብ የሾመው መምህር አይረባም። እግዚአብሔር የሚስቅ ቢሆን ኑሮ እንደዚህ ዘመን የሚስቅበት ጊዜ አልተፈጠረም። ጳጳስ ሚስት እንዳያገባ የተደረገው ትዳር እርኩስ ሆኖ ነው እንዴ? አይደለም። ሰው መንኩሶ ዘሩን ካልረሳ፣ መንኩሶ ጎጡን ከጠቀሰ፣ ጳጵሶ ዘረኝነትን የሚቆጥር ከሆነ የት አለ ቢያገባ ይሻለው? ምን? ማንኛውም ሕዝብ ካህን ነው። እግዚአብሔርን ለማገልገል ወንዱም ሴቱም ካህን ነው። ክርስቶስ መካከለኛ ነው። ሰውነቱን ስታይ ጌትነቱን አትርሳው ማለት ነው። ከያዘኝ ነገር መውጣት ነው ያቃተኝ እንደ ክፉ አባዜን እንጂ እኔ እኮ መጸለይ እፈልጋለሁ፣ እኔ እኮ ማስቀደስ እፈልጋለሁ፣ እኔ እኮ መቁረብ እፈልጋለሁ። ክርስቶስን ከወደድከው የእሱ ፍቅር ያኛውን ነገር ያስጠላሃል። የምትወዱትን ፎቶ ያህል እንኳን ክርስቶስን ትወዱታላችሁ? ትወዱታላችሁ ወይ?
ከአባታችን ትምህርት ተመልሰን መጥተናል። እንግዲህ አባታችንም የተናገሩት ነገር ጠቃሚ ነው ብዬ አስባለሁ። ምክንያቱም ይሄኛውም ስለ ተስፋ መቁረጥ ነው። እናም በሕይወታችን ምንም ነገር ቢፈጠር ተስፋ መቁረጥ እንደሌለብን፣ ያው ሰው ራሱን የሚያጠፋው ተስፋ ሲቆርጥ ነው። እናም ተስፋ መቁረጥ እንደሌለብን ከመምህራችን ሰምተናል። እንዲሁም ስለተለያዩ ነገር ነግረውናል ማለት ነው። እግዚአብሔር ካልሾመው በቀር አንድ ሰው ሊሾም አይችልም። እናም ከተሾመ በኋላ ሕይወቱን ወይንም ራሱን መርሳት አለበት፣ ወይ ቤተሰቡን፣ ወይ ጎጡን፣ ወይ ዘሩን መርሳት አለበት። እንግዲህ እንደነገሩን ለመምህራችን በእውነት ቃሎት ያሰማልን። አሁንም የቀጣዩ ቪዲዮ እንግዲህ አባታችን አባ ገብረ ኪዳን በሌላ ሀሳብ የተናገሩት ነገር አለ። እሱንም የማስደምጣችሁ ይሆናል። አሁን ወደ ቪዲዮ እንሄዳለን።
ውዳሴ ማርያም ስታቋርጡ፣ እመቤታችንን ሳታመሰግኑ ስትሆኑ አደራ እየበላችሁ እንደሆኑ እወቁት። ከጸለያችሁ ግን ለእናቱ አደራ ሰጥቷችኋልና ሞትም አይነጥቃችሁም። የምትፈልጉት ነገር ሁሉ ታገኛላችሁ። እሱን ነው የምላችሁ። የመጨረሻ እመቤታችን የነጻነት ደብዳቤያችን፣ የነጻነት እናታችን ናት። እስኪ የነጻነት እናታችን በሉ። የምን እናታችን ናት አልኳችሁ? አቤት፣ የነጻነት እናታችን። ነጻነት እንግዲህ ተመልከቱ፣ ሰው ዕዳ ይኖርበታል። ዕዳ በምን ይታወቃል? በሉ እስኪ አንድ ጊዜ ሁላችሁ። አቤት፣ በደብዳቤ ይላሉ አባቶቻችን። በምን ይታወቃል? እገሌ ይሄን ያህል ወርቅ ተበድሯል፣ የነበሩ ሰዎች እነገሌ፣ የነበሩ ሰዎች እነገሌ፣ የነበሩ ሰዎች እነገሌ ተብሎ ይጻፋል። ዲያብሎስ ዕዳ ጽፎ አኑሮብን ነበረ። ሁለት ዕዳ፣ አንዱ በዮርዳኖስ አንዱ በሲኦል። በዮርዳኖስ የተቀበረውን ጌታ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጠፋልን። በሲኦል ያለውን ደግሞ በዕለተ ዓርብ በአጸደ ነፍስ ገብቶ በርብሮ ደምስሶ አጠፋልን። ወደምሰሰ መጽሐፈ ዕዳነ አለ ቅዱስ ጳውሎስ፣ የዕዳ መጽሐፋችን ደመሰሰልን።
ከሁለተኛው ቪዲዮ ተመልሰን መጥተናል። ለመምህራችን በእውነት ቃሎት ያሰማልን። የተናገሩት ነገር እንግዲህ አስተማሪ ነው፣ ለሕይወታችን የሚጠቅም ነገር ነው። ምክንያቱም እስከ ዛሬ ይህንን ነገር እኔ ራሱ አስቤው አላቅም። እናም ጸሎት የሚያቋርጥ ሰው እመቤት የአደራውን እየረሳ እንደሆነ፣ ጸሎት የሚያቋርጥ ሰው አደራውን እየረሳ እንደሆነ ግልጽ አድርገው ነግረውናል። አደራውን እየበላ እንደሆነ፣ ምክንያቱም ለእመቤታችን የተሰጣት ቃል ኪዳን አለ። በእሱም ለመዳን ይህንን ነገር ማድረግ ስላለበት ሁላችንም በሕይወታችን ላይ ጸሎት ማድረግ አለብን። የዕለት ውዳሴ ቢያንስ እንኳን የዕለት ውዳሴ ማርያም መድገም አለብን ማለት ነው። ለመምህራችን በድጋሚ በእውነት ቃሎት ያሰማልን፣ ረዥም ዕድሜና ጤናን ይስጥልን። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮዎች እኚህ ነበሩ። ከቪዲዮዎቹ ብዙ ቁም ነገር ትምህርቶችን፣ ጠቃሚ ጠቃሚ ትምህርቶችን እንዳገኛችሁበት ተስፋ አደርጋለሁ። እናም ሌላ የተለያዩ እንደነዚህ አይነት ቪዲዮዎች እንዲደርሳችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ቪዲዮ ከወደዳችሁት like በማድረግ እንድትደግፉኝ ስል እጠይቃችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ። ስለተከታተላችሁኝ አመሰግናለሁ።